ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ በሌላ መረጃ ብቅ ብያለሁ። ዛሬ ስለ ህፃናቶች ነው የምናወራው። የህፃናቶች የኩላሊት ህመምተኛ መብዛት እጅግ በጣም በሀገራችን ላይ አሳሳቢ ደረጃ እንደደረሰ በሚዲያ ላይ የምንከታተለው ነገር ነው። በተለይም በህፃናት ላይ በአሁኑ ሰዓት ላይ የኩላሊት ጠጠር፣ የፊኛ ጠጠር እጅግ በጣም ከሚገባው በላይ እየበዛ የመጣበት ሁኔታዎች አሉ። እነዚህ ነገሮች ደግሞ ለምን ሊከሰቱ ቻሉ የሚለውን ነገር እንድንመለከት ያስፈልጋል። ዞሮ ዞሮ ወዴት ነው የሚያመራን ይሄ ነገር፣ ከምን እጥረት ነው፣ ከምንድን ነው ችግሩ የሚለውን ነገር እንድንመለከትና ጥንቃቄ እንድናደርግ በሚያስችለን መልኩ የተዘጋጀ ትምህርት ነው። እጅግ በጣም በሚያሳዝን መልኩ በሀገራችን በህፃናት ተከስቶ የማያውቁ ብዙ በሽታዎች እየመጡ ነው። የኩላሊት failure መጥቷል። እንደገና የኩላሊት ጠጠር መብዛት፣ እንደዚህ አይነት ነገሮች እጅግ በጣም ባልተለመደ ሁኔታ በፍጥነት እየመጣ ያለበት ሁኔታ ነው። ይህንን ስንመለከት የሆነ ልንገነዘብና ልናስበው ወይንም ደግሞ ልናስተውለው ወይንም ልንመራመርበት የሚገባ አንድ እውነት አለ። ምንድን ነው የዚህ ችግር የሚለውን ነገር መመልከት ተገቢ ነው የሚሆነው። እኔም በዚህ ዙሪያ በተለይም በአመጋገባችን ዙሪያ እንዴት እንደዚህ አይነት ነገር ሊከሰቱ እንደሚችሉ እውቀት ለመስጠት ነው። ስለዚህ ከዚህ በኋላ ምናልባት የአመጋገብ ስርዓታችሁን አስተካክላችሁ ልጆቻችሁን እንድትመግቡ የሚል ነገር ነው የማነሳው። ብዙ ጊዜ live ላይ የልጆችን አመጋገብ ተጠይቄ ብዙ ጊዜ ለመመለስ ሞክሬያለሁኝ። ምናልባት እንግዲህ ራሱን ችሎ ያልተሰራ ርዕስ ስለሆነ ብዙ ሰው ምናልባት አላገኘው ይሆናል፣ የተጠቀመበት ሰው ይኖራል። በተለይም ኢትዮጵያ ውስጥ ከ14 ከ20 በላይ ጥራጥሬዎችን በአንድ ላይ ፈጭቶ ከመመገብ አንጻር የሚነሱ በርካታ ጥያቄዎች ነበሩ። ታስታውሱ እንደሆነ በተለይም ደግሞ ስለ legumes እና እህሎች እንደዚህ እያነሳን በምንወያይበት ጊዜ ነው ይሄ ጥያቄዎች የሚነሱ የነበረው። ኢትዮጵያ ውስጥ እንደዚህ አይነት የአመጋገብ ስርዓት አለ እና ምን ትላለህ የሚል ጥያቄ ነው። እና ብዙ ጊዜ ስመልስ ታስታውሱ እንደሆነ መጀመሪያ ህፃናቱን ከማብላታችን በፊት እስኪ ራሳችን በልተን check እናድርገውና ጨጓራችን የሚሰጠውን ምላሽ እንመልከት የሚል ነገር ነበር ለብዙ ሰው ያቀረብኩት። ምክንያቱም ያንን የሚመገብ ሰው የሚጨጓራው የሚመልስለት መልስ አለ። ምን ያህል ከባድ እንደሆነ ለእኛ ለአዋቂዎቹ ካስቸገረ ለህፃናቶቹ ምን ሊፈጠር እንደሚችል አስገንዝቤ ነበረና ዛሬም በዚህ ዙሪያ ላይ የማነሳው ነገር ይኖረኛል፣ እንነጋገራለን ማለት ነው። ምክንያቱም ብዙ ህፃናቶች በስቃይ ውስጥ ስላሉ ማለት ነው። እንግዲህ በልጆች ላይ የኩላሊት ጠጠር በጣም በሰፊው እየተከሰተ ነው ያለው። የኩላሊት ጠጠር ደግሞ በሽንት ቱቦ ውስጥ የተፈጠሩ ጥቃቅን ጠንካራ የማዕድንና የጨዋማ አሲድ መጠራቀም ምክንያትና በዛ የሚፈጠሩ ክሪስታሎች ናቸው። እነዚህ እንግዲህ የሽንት መፍሰስን የመዝጋት ከባድ ህመምን ያመጣሉ። አንዳንዴ ማቅለሽለሽ፣ ማስታወክም ሊያስከትሉ ይችላሉ፣ ወደ ደረጃው ከፍ ብሎ ሲመጣ ማለት ነው። እንግዲህ እነዚህ ነገሮች ምንድን ናቸው የሚያመጡት ብለን ስናስብ በኩላሊታችን ውስጥ ሲከማቹ የነበሩ የማዕድን አይነቶች ወደ ክሪስታል በመለወጣቸው ምክንያት የሚመጣ ነው። አንዳንዴ ደግሞ የሌላ በሽታዎችን መስተጋብር ይህንን ነገር ሊፈጥረው ይችላል። በአብዛኛው ግን ደግሞ የሚታመንበት፣ እኔም የማምንበት፣ የምግብ አስተማሪዎችም የሚያምኑበት የአመጋገብ ችግር እንደሆነ ነው የሚታየው። ብዙ ጊዜ በአመጋገብ ችግር የብዙ ብዙ የእናቶች ምናምን page የሚባል ነገሮች ፌስቡክ ላይ በምትመለከቱ ጊዜ እጅግ በጣም የሚያስደነግጥ ምክር የሚሰጥበት page ነው እና ብዙ ሰው ይደነግጣል። ማለት በእንደዚህ አይነት ትንሽ እውቀት ያለ ሰው ለህፃናት የአመጋገብ ስርዓት ለምሳሌ አንድ እናት ስትናገር ልጁ 6 ወር ሆኖ የምትመግበውን ምግብ ስትናገር በፍጹም ለ6 ወር አይደለም ለ1 ዓመት ልጅ መሰጠት የማይገባውን የምግብ አይነት ነበረ ስትናገር የነበረው። ቂቤ ገንፎ በቂቤ፣ ጨጨብሳ ይላሉ አንዳንዶቹ፣ የማይሉት ነገር የለም እና ጥሩ ነው ለልጆች ብለው ይመግባሉ። ሆኖም ግን ልጁ ብቻ ነው ስቃዩን የሚያውቀው። በዛን ሰዓት ላይ ቤተሰቡ ወላጁ ላይገነዘብ ይችላል። ወላጁ ማብላቱን ማጥገቡን የተመጣጠነ ምግብ ያበላ እስከመሰለው ድረስ ልጁ ላይ ያንን ያክል ጉዳትና ስቃይ ያደርስበታል። እና በአብዛኛው ግን የአመጋገብ ችግር ያመጣው ነው ወደሚለው ያመዝናል። ሌላው ብዙ ጨው የሚመገቡ ከሆኑ ህፃናቶች የካልሲየም ድንጋዮችን መፍጠር ወይም የካልሲየም ጠጠሮችን መፍጠሩ አይቀርም። ሌላው በዘር ነው። በተለይ ይሄ ከጨው ጋር ተያይዞ ህፃናቶች ከ2 ዓመት እስኪሞላቸው ድረስ ስኳርና ጨውን መቅመስ የለባቸውም። ይሄ ይታወቃል። በአብዛኛው ግን በሰዎች ዘንድ ይሄ ነገር እየታወቀ ያለ አልመሰለኝም እና ገና ልጁ አጥሚትም ሲሰራለት ወተትም ሲሰራለት ስኳር የመጨመር፣ ጨው የመጨመር፣ እንደገና ገንፎም በሚሰራበት ጊዜ ጨው የመጨመር አይነት ነገሮች ይታያሉና እነዚህ ነገሮች ህፃኑ ገና ከልጅነቱ ጀምሮ የማያስፈልጉ ነገሮችን በመስጠት ጤናውን እየጎዳን እንደመጣን መገንዘብ ይቻላል። እና መቼ ነው ልጅ ጨው መብላት ያለበት፣ መቼ ነው ስኳር መቅመስ ያለበት የሚለውን ነገር ከግንዛቤ እጥረት ነው። እንግዲህ ሳይንሱ ያጠናው ከ2 ዓመት በፊት ምንም ለህፃናት እንደነዚህ አይነት ነገሮች አይሰጡምም አይመከሩም ማለት ነው። እና እንግዲህ ብዙ አይነት የጠጠር አፈጣጠር አለ። በዘር የሚተላለፍ ከቤተሰብ ውስጥ እንደዚህ የኩላሊት ጠጠር የነበረበት ካለ በትውልድ ላይ የመምጣትም አይነት አለው እና ይሄ cystinuria ብለው ነው የሚጠሩት እነሱ። በዘር የሚተላለፍ ነው፣ cystinuria ተብሎ ይጠራል። ይሄም እንደዚሁ የኩላሊት ጠጠርን የፊኛ ጠጠርን የመፍጠር እንትን ነው ነገሮችን ነው የሚያስተላልፈው እና በዘር ውስጥ የሚመጣ ነው። Struvite ብዙ ጊዜ የሚከሰቱት በሽንት ቱቦዎች ኢንፌክሽን ምክንያት ነው ተብሎ ነው የሚታመነው። ስለዚህ በአብዛኛው struvite በልጆች ላይ ሲከሰት ይታያል ብዙ ጊዜ ማለት ነው እና ምን ያህል ከባድ እንደሆነ እንግዲህ የልጆቹን ስቃይ በማሰብ ልንረዳ እንችላለን። እንግዲህ በጣም በርካታ የሆኑ የጠጠር አፈጣጠር ምክንያቶች ሊኖሩ ይችላሉ። ከነዚህ እንግዲህ ምልክቶቹ ስለመፈጠር ምልክቱን የምናየው አንደኛ በሆዳቸው በኩል ከፍተኛ ህመም መኖር፣ በጎን በኩል ከፍተኛ ህመም መኖርና የጀርባ ወይንም ደግሞ የብሽሽት አካባቢ ላይ ከፍተኛ የሆነ ህመም ማስከተሉ ምልክት ነው። ሌላው ሽንት ውስጥ ደም መቀላቀል፣ የተቀላቀለ ደም መምጣቱ፣ ተደጋጋሚ ተደጋጋሚ ያለማቋረጥ ሽንትን መሽናት አንዱ ምልክት ነው። ሌላው ማቅለሽለሽ፣ ማስታወክ ከነዚህ ውስጥ የሚጠቀሱ የኩላሊት ጠጠር ምልክቶች ናቸው በህፃናት ላይ። መንስኤው እንግዲህ ቅድም የነገርኳችሁ አንዳንድ ነገሮች ናቸው። በተለይ ኩላሊት ጠጠር የሚፈጠረው በልጁ አካል ውስጥ ብዙ ማዕድናት ወይንም ጨው ሲኖር ነው። ስለዚህ በሽንታቸው ውስጥ በቂ ውሃ በማይኖርበት ጊዜ፣ በድርቀት ጊዜ እነዚህ ክሪስታሎች ለመፈጠር እድልን ያገኛሉ። ስለዚህ እጅግ በጣም ጥንቃቄ ልናደርግላቸው ያስፈልጋል። ሌላው ለረጅም ጊዜ የማይንቀሳቀሱ ህጻናት ሲሆኑ ነው። ይሄ እንግዲህ በኦፕሬሽን መልክ፣ በቀዶ ጥገና መልክ ረጅም ሰዓት በአልጋ ላይ እንዲሆኑ የሚደረጉ ህጻናት ሊሆኑ ይችላሉ። አንዳንዴም ደግሞ በተፈጥሯዊ ችግሮች ምክንያት ህጻናቶች መንቀሳቀስ ሳይችሉ ሲቀሩ ወይንም ለረጅም ጊዜ በአልጋ ላይ የተወሰኑ በሚሆኑበት ጊዜ የዚሁ የኩላሊት ጠጠር የመፈጠር፣ የኩላሊት አሸዋ የመፈጠር እድልን ያገኛቸዋል ማለት ነው። ይሄ ደግሞ ህፃናት በተለይ ስራ በማይሰሩበት ጊዜ ራሳቸውን ማደስ ስለማይችሉ የካልሲየም ማዕድን ወደ ስርዓታቸው ውስጥ ስለሚገባ ነው እንደነዚህ አይነት ነገሮች የሚፈጠሩት ማለት ነው። ሌላው ድርቀት ነው። ከፍተኛ የሆነ ድርቀት በሚከሰትበት ጊዜ ህፃናቶች ላይ እንደዚህ አይነት ችግሮች ይፈጠራሉ እና ስለዚህ ፈሳሽን ማጣት በልጆች ላይ የሚያስከትለው አንዱ ችግር ነው። ድርቀትንም ደግሞ የሚያመጡ በርካታ ምክንያቶች አሉ። ብዙ ጊዜ እናገራለሁ። ማዮኒዝ ማብላት፣ ከቻፕ ማብላት፣ የተጠበሱ ከዱቄት ጋር የተለወሱ ስጋዎችን ጠብሶ ማብላት ለህፃናቶች፣ በተለይም እንደነ ማክዶናልድ አይነት የምግብ አይነቶችን በተደጋጋሚ ለልጆች ማብላት የሚያስከስተው ድርቀት፣ እነዚህን ነገሮች የኩላሊት ጠጠር እንዲፈጠሩ አንዱ ምክንያት ይሆናል እና የአመጋገብ ችግራችን እንደሆነ መመልከት ያስፈልጋል። ፈሳሽ ደግሞ ሲታጣ ከፍተኛ የሆነ የሽንት መከማቸት፣ ለረጅም ጊዜ በፊኛ ውስጥ የሽንት መከማቸት ይኖርና ፊኛ ውስጥ ደግሞ ሽንት ካልሞላ ለማፍሰስ ስሜቱ ስለማይኖር ለረጅም ጊዜ ይቀመጣል። በሚቀመጥበት ጊዜ የጠጠሮችን የመፍጠር ሂደቶች ሊከናወናሉ ማለት ነው። ስለዚህ በቂ ፈሳሽ ያለመኖር ችግር ይሄንን እንዲከሰት ያደርጋል። ፈሳሽ ደግሞ በሰውነት ውስጥ በበቂ ሁኔታ ከሌለ፣ ማዕድናቶቹን ለማሟሟት በቂ ፈሳሽ ካልተገኘ ክሪስታሎች መፈጠራቸው የማይቀር በመሆኑ ነው። ሌላው በአመጋገባችን ችግር ደግሞ በልጆች ላይ የምናመጣቸው ነው። ይሄ ደግሞ በፕሮቲን የበለጸጉ ምግቦችን ብቻ ለልጆች መስጠት የአሲድ የሰውነት ውስጥ አሲድ እንዲጨምር ስለሚያደርግ በዚህ በቀላሉ citrate ይቀንሳል። Citrate ሲቀንስ ደግሞ የኩላሊት ጠጠር ለመከላከል የሚረዳውን ነገር ስለሚያጣ ሰውነት በቀላሉ ጠጠር እንዲከሰት ያደርጋል ማለት ነው። እንግዲህ በቂ የሽንት citrate ከሌለ የኩላሊት ጠጠር በቀላሉ ይፈጠራል ካልን የሚያስፈልገው ነገር ፕሮቲንን አመጣጥኖ ለልጆች ማብላት ተገቢ መሆኑን እንድናይ ያደርገናል ማለት ነው። ሌላው ከፍተኛ የጨው አመጋገብ ነው። በተለይም የታሸጉ ምግቦች፣ የታሸጉ ቺፕሶች፣ ራሱ ቺፕስ ሰርተን ብዙ ጨው ነስንሰን ለልጆች የምንሰጥበት መንገድ፣ በሌላ ምግቦች ላይ የበዛ ጨው ለልጆችን መስጠት እጅግ በጣም በሽንት ውስጥ ከፍተኛ ጨው በሚያልፍበት ጊዜ ካልሲየምን የመሳብ ወይንም ከካልሲየም ጋር የመዋሃድ አቅም ስለሚኖረው የዛን ጊዜ የኩላሊት ጠጠር እንዲፈጠር መንገድን እናመቻችላቸዋለን ማለት ነው። ስለዚህ እንደነዚህ አይነት የአመጋገብ ስርዓቶቻችንን ልጆች ላይ ማስተካከል ያስፈልጋል። ቢቻል ጨውን መቀነስ ማጥፋት ለልጆች እጅግ በጣም የሚመከር ነው። ሌላው እንደነ ሻይ፣ ቸኮሌት እነዚህን የመሳሰሉና ቅጠላቅጠል ወይንም እነዚህ oxalate food ተብለው የሚጠሩትን የበለጸጉ ምግቦችን ለልጆች አለመስጠት ወይንም ደግሞ አሳንሶ መስጠት ተገቢ ነው የሚሆነው። ብዙ ጊዜ ስለ oxalate ሊነሳ ይችላል። Oxalate የምግብ አይነት ነው። በምግብ በአትክልቶች ውስጥ እና በፍራፍሬዎች ውስጥ በጥራጥሬዎችም ይገኛል። ስለዚህ oxalate አጠቃቀማችንን በጣም በነቃ ሁኔታ ካልተረዳነው በስተቀር ልጆቻችንን የምንሰጣቸው ምግቦች እጅግ በጣም ይጎዳል። አንዳንዴ oxalate oxalic acid ተብሎ ይጠራል። በእጽዋት ውስጥም በተፈጥሮ የሚገኝ ውህድ ነው። ይሄ ውህድ ለሰውነት አስፈላጊ ነው። ሆኖም ደግሞ አደገኛም ነገር አለው። በቅጠላ ቅጠሎች ውስጥም ይገኛል፣ በጥራጥሬዎች ውስጥም ይገኛል። Oxalate እንግዲህ ከሰውነት በሚወጣበት ጊዜ ከካልሲየም ጋር ስለሚጣመር ብዙ ጊዜ የኩላሊት ጠጠር አደጋን ይጨምራል። በጣም ብዙ ጊዜ ይጨምራል እና ብዙ ሰው ሳያውቅ oxalate የበዛበትን ምግብ ይመገባል እና የበለጠ የኩላሊት ጠጠሩን እየጨመረና ለስቃይ ውስጥ እየተዳረገ ይሄዳል። ስለዚህ ለምንድን ነው oxalate ን ማስወገድ ያለብን ካልን ምክንያቱ በዚህ ነው። ስለዚህ ሰውነት በተፈጥሮ oxalate ን ያስወግዳል። ኩላሊታችንም እያጣራ oxalate ን የማስወገድ ችሎታ አለው። ነገር ግን oxalate ደግሞ ሙሉ ለሙሉ ከሰውነት የሚወገድ አይደለም። የሚያስፈልገው የ oxalate መጠን በሰውነት ውስጥ ይቀራል። ሲበዛ ግን አሁን የነገርኳችሁን አይነት ችግሮችን ያመጣል። ለምሳሌ ብዙ ሰው በቀን ውስጥ ከ200 እስከ 300 ሚሊ ግራም oxalate ኦችን ይወስዳል። ሆኖም ደግሞ የኩላሊት ጠጠር በሽታ ተጋላጭ የሆነ ሰው ደግሞ የ oxalate መጠንን መውሰድ ያለበት ቢበዛ 50፣ ቢያንስ 50 ነው። ከበዛ ደግሞ እስከ 100 ሚሊ ግራም ድረስ ቢወስድ ይመከራል። ግን ብዙ ጊዜ ከምንመገባቸው ምግብ እስከ 300 ብለን እናልፋለን እና መጠኑን መመልከት እንችላለን። በዚህ አጋጣሚ እንደዚህ አይነት case ያለባቸው ሰዎች እንደነዚህ አይነት ምግቦችን ሙሉ ለሙሉ የማቆም ነገር ቢኖረን የተሻለ ነው የሚሆነው። እንግዲህ የ oxalate መጠን ሲጨምር የካልሲየም ጋር ተጣምሮ የኩላሊትን ጠጠር የመፍጠር እድል ከፍ ያደርጋል ብለናል ቅድም። ስለዚህ oxalate ከካልሲየም ጋር ስለሚጣመር ሰውነትን በተለይም ቱቦዎቻችን ውስጥ ጠቃሚ ነገሮችን እንዳይወገድ ወይንም ደግሞ እንዳይወስድ ስለሚከለክል ሙሉ በሙሉ ሰውነታችን ላይ የጠጠር መፈጠርን መንገድ ያመቻቻል ማለት ነው። Oxalate እንግዲህ oxalate ን ለማስወገድ በብዛት ውሃ መጠጣት በጣም ተገቢ ነው የሚሆነው። በብዛት ብዙ ውሃን መጠጣት ያስፈልጋል። በቂ ካልሲየም ደግሞ መብላትን ያስፈልጋል በተመጣጠነ መልኩ። ስለዚህ oxalate ደግሞ ብዙ ጊዜ በምግብ መፈጨት ውስጥ ከካልሲየም ጋር የሚጣመር ስለሆነ የተመጣጠነ ነገሮችን መስጠት ያስፈልጋል ማለት ነው። በተለይም የ oxalate መጠን በትክክል በሰውነታችን ውስጥ እንዲሰራ ደግሞ የስኳር መጠናችንን ማስተካከል መገደብ ያስፈልጋል። ቢቻል ደግሞ ሙሉ ለሙሉ ባንመገብ ይመረጣል፣ ብዙ ጊዜ ስለምናገር ማለት ነው። ሌላው oxalate ን የሚፈጥሩት ነገሮች የቫይታሚን ሲ የምንወስዳቸው እንክብሎች ነው። ብዙ ሰው ቫይታሚን በራሱ ፍቃድ ነው አዞ የሚወስደው። ቫይታሚን ሲ ውሰጂ ወይንም ውሰድ ይባላል። ብዙ ሰው እርስ በርሱ ይነጋገርና በቀላሉም ከየትኛውም ሱፐር ማርኬት እነዚህን ቫይታሚኖች በቀላሉ ያለ ሐኪም ማዘዣ ስለምናገኛቸው እንወስዳቸዋለን። ግን ከሰውነታችን ከሚገባው በላይ የምንወስደው ነገር ሁሉ እጅግ በጣም ጉዳት ያመጣል እና በተለይም የቫይታሚን ሲ ያለመጠን መውሰድ የ oxalate መጠን እንዲበዛ ወይንም የ oxalate acid እንዲበዛ ያደርጋልና ጥንቃቄ ማድረግ ያስፈልጋል ለልጆችም ማለት ነው። አንዳንድ አትክልቶችን ማብሰል በመጠኑም ቢሆን የ oxalate መጠንን ስለሚቀንስ አብስሎ መብላት እጅግ በጣም ተገቢ ነው። እንግዲህ ከፍተኛ oxalate ያላቸው ምግቦች እነማን ናቸው? የመጀመሪያው spinach ነው። Spinach በምንም አይነት የኩላሊት ጠጠር ያለበት ሰው ሊመገበው የሚገባው የምግብ አይነት አይደለም። ለሕፃናትም ቢሆን spinach ን በብዙ መልኩ ይሰጣልና እጅግ በጣም ባነሰ መልኩ ካልሆነ በስተቀረ ለሕፃናት እጅግ በጣም ሊጎዳቸው ይችላል ማለት ነው። ብዛት ያለውን spinach የምናበላቸው ከሆነ ሕፃናቶች ላይ የኩላሊት ጠጠር የመፍጠርን አደጋ እየጋበዝን እንሄዳለን። ከውስጡ ካለው ከ oxalate መጠን መብዛት የተነሳ ነው። ለምሳሌ በአንድ ኩባያ የበሰለ spinach ኡ 755 ሚሊግራም ነው የሚይዘው oxalate። አስቡት፣ የሚያስፈልገን በጣም ጥቂት ነው። 100 ግራም ሊሆን ይችላል፣ ከ100 ግራም ያነሰ ሊሆን ይችላል። ስለዚህ ከ100 ግራም በላይ መውሰድ oxalate ን በውስጣችን እንዲኖር ካደረግነው የበለጠ ጠጠርን እንዲሰራ እንፈቅድለታለን ማለት ነው። በ spinach ውስጥ ግን በአንድ ኩባያ የበሰለ spinach ውስጥ ግን ያለውን ተመልከቱ፣ 755 ሚሊግራም ነው። ስለዚህ እጅግ በጣም የተጋነነ ነው እና በዚህ መሰረት calculation ን ሰርታችሁ ነው ለልጆቻችሁ መመገብ ለራሳችሁ መመገብ ያለባችሁ። ሌላው አኩሪ አተር ውስጥ ነው። በአንድ ኩባያ አኩሪ አተር ውስጥ ወይንም ደግሞ የአኩሪ አተር እርጎ ውስጥ 326 ሚሊግራም oxalate አለ። ስለዚህ ከሰውነታችን ከሚፈልገው በላይ oxalate እናገኛለን። አንዳንድ ሰው ወተቱን ይጠጣል፣ እንደዚሁም ይበላል እና የ oxalate መጠን ስላለው እንደዚህ አይነት ችግር ላለባችሁ ሰዎችም ይህንን መመገብ የለብንም። ለልጆቻችንም ስንመግብ ማወቅ ያለብን መሰረታዊ ነገር ነው። የለውዝ ፍሬ ነው። በ22 የለውዝ ፍሬ ውስጥ 122 ሚሊግራም የ oxalate መጠን አለ። በመካከለኛ ድንች ውስጥ ደግሞ 97 ሚሊግራም አለ። በተለይ የዚህ እንኳን ብዙ oxalate ኦች የሚገኙት በተለይ ልጣጭ ውስጥ ነው። ልጣጭ ውስጥ በብዛት ይገኛሉ። ልጣጩ በነገራችን ላይ ቫይታሚን ሲም አለው፣ ፋይበርም ነው፣ ቫይታሚን ቢ ነው። የድንች ልጣጭ ማለት ነው። እጅግ በጣም ጠቃሚ ነው። በተለይ ድርቀት ላለበት ሰው ልጣጩን ከሰላጣ ጋር እንዲበላ ይመከራል እና ለሕፃናት አሁን ድንች ስንመግብ በተለይ እራት ላይ ባንመግባቸው በጣም ይመረጣል። ምክንያቱም ብዙ ሰዓት በሽንት ነው የሚያሳልፉት እና ዳይፐር ስትቀይሩ ነው የምትውሉት። የድንች porridge ብትሰሩላቸው ለምሳሌ እራት ላይ በጣም ሲሸኑ ነው የሚያድሩት እና እንደዚህ አይነት የአመጋገብ ስርዓቶችን ማስተካከልና የምትቀላቅሉትን ነገር ማወቅ ተገቢ ነው የሚሆነው ማለት ነው። ሌላው beetroot ብለን የምንጠራቸው እንደነ ቀይ ስር የመሳሰሉትን ምግቦች ደግሞ የ folate ና የማንጋኒዝ ምንጭ ነው ይታወቃል። እጅግ በጣም ጠቃሚ ነው። ቀይ ስር ለብዙ መድኃኒትነት ይውላል። እንደምታውቁት ከኔ ጋር diet የምታደርጉ ልጆች ምን ያህል እየረዳችሁ እንደሆነ፣ በተለይ ለ fatty liver ምን ያህል ውጤት እያመጣ እንደሆነ፣ እንደገና ለ hemorrhoid ምን አይነት ለውጥ እያመጣላችሁ እንደሆነ እናንተ ታውቃላችሁ እና ጠቃሚ ነው። ሆኖም ግን በአንድ ኩባያ ውስጥ 152 ሚሊግራም ስለሚይዝ oxalate ን የኩላሊት ጠጠር ያለባችሁ ሰዎች ይህንን መመገብ የለባችሁም። ለልጆቻችሁም ስትሰጡ ለምሳሌ ይህንን ቀይ ስር የምትሰጡት ከሆነ መጠኑን አሳንሳችሁ ከሌላ ነገር ጋር አለመደባለቅ ነው። አሁን ቀይ ስር ሰጥታችሁ spinach ስትጨምሩለት፣ በ spinach ኡ ላይ ደግሞ የሆነ ጥራጥሬ ስትጨምሩበት፣ በጥራጥሬው ላይ ደግሞ ሁለት ለውዝ ወይንም ምናምን ስታደርጉበት ልጁን ምን እያደረጋችሁት እንደሆነ ለእናንተ ግልጽ ይሆንላችኋል ማለት ነው። በቁጥር የምነግራችሁ በደንብ እንድትረዱት ነው። ምን ያህል መጣጠንን ብለን ከምናቀርበው ይልቅ ጉዳቱ ምን ያህል እያመዘነ እንደሆነ እንድትመለከቱት ነው የሚያስፈልገው። በጥራጥሬ ውስጥ ደግሞ በግማሽ ኩባያ ውስጥ 76 ሚሊግራም አለ በግማሽ ኩባያ ውስጥ፣ እና ከእያንዳንዱ ደግሞ ጥራጥሬ ውስጥ የየራሱን መጠን ይዞ ይመጣልና እነዚህን ሰብስበን በአንድ ላይ ለልጁ በ porridge መልክ ስንሰጠው ልጁን ምን እያደረግነው ነው የሚለውን ጥያቄ ራሳችሁን እንድትጠይቁም ላሳስባችሁ ነው የምወደው። ሌላው እንግዲህ በአቮካዶ ውስጥ፣ በብርቱካን ውስጥም oxalate ኦች በጣም በብዛት አሉ። መጠናቸው ባነሰ መልኩ ቢሆንም ግን ሲደበላለቁ፣ ከሌላ ምግብ ጋር ደበላልቀን ስንበላቸው የሚከሰተው ችግር ነው። ሌላው ቴምር ነው። ብዙ ሰው ቴምርን በተለያዩ ጁስ አድርገው ይወስደዋል። ለምሳሌ ከአቮካዶ ጋር ይፈጩትና ይወስዳሉ። ከብርቱካን፣ ከወይን ጋር አድርገው ይወስዱታል። እንደገናም ደግሞ ቴምርን ከበሶ ጋር በጥብጠው የሚጠጡ ሰዎች አሉ። አንዳንዱ ስኳር ከሌላ ከምናገኝ ከቴምሩ ላይ የምናገኘው ይሻለናል የሚል ነው። ነገር ግን በአንድ ቴምር ፍሬ ውስጥ 24 ሚሊግራም oxalate አለ። ሁለት ስናደርገው ወደ 48 oxalate እየሆነ ነው የሚሄደው። አራት ስናደርገው ደግሞ እያለ እየጨመረ ነው የሚሄደው። ከሱ ጋራ ደግሞ የምናጣምራቸው ምግቦች ደግሞ ምን ያህል oxalate ን እያበዙብን እንደሚሄዱ መመልከት ተገቢ ነው የሚሆነው። እና በአጠቃላይ ህፃናቶችን ሊጎዳ የሚችል የአመጋገብ ስርዓት ነው ጠቅላላ እንደዚህ አይነት ችግሮችን የሚያመጣው። እና ቺፕስን፣ በዘይት የተሰሩ ምግቦችን፣ የታሸጉ ጁሶችን እነዚህን በፍጹም ለህፃናት መስጠት የለብንም። የታሸጉ ምግቦች እጅግ በጣም ከሚገባው በላይ ጎጂ ናቸው ለህፃናት እና ለህፃናት አመጋገብን ማወቅ ያስፈልጋል። በተለይ በጣም careful፣ ስኳርና ጨው ለህፃናት በምንም አይነት መልኩ እድሜያቸው ከ2 ዓመት በታች ለሆኑ በተለይ የሚሰጥ አይደለምና ማቆም አለብን። ሁለተኛ የበዛ የጥራጥሬ ውቅር ለህፃናቶች ምግብ በጣም ትክክል አይደለም። ቢበዛ ቢበዛ ሁለት አይነት ጥራጥሬ ነው መቀላቀል ያለበት። 48 አይነት ጥራጥሬ ቀላቅለን ልጆቹን መግደል የለብንም። እጅግ በጣም በጣም ነው የማሳስባችሁ። ትክክለኛ የአመጋገብ ስርዓት አይደለም። እንደዚህ አይነት ለምሳሌ ቦሎቄዎችን ወይንም ደግሞ እነዚህን legumes ኦችን ስንጠቀም እኮ ለረጅም ሰዓት መዘፍዘፍ አለባቸው። ከተዘፈዘፈ በኋላ እያጠብን ማስወጣት አለብን መርዛማ ነገሩን። ያም ብቻ አይደለም፣ ያ መርዛማ ነገር ደግሞ ሆድን የሚነፋ የሚያስጨንቀው ነገር በጣም ሲበስል ነው የሚጠፋው። በጣም መብሰል አለበት። ስለዚህ እንደዚህ አይነት ነገሮችን እንኳን ስንመገብ ለአዋቂዎቹ ይህን ያህል ችግር ነው ያለው። ዘንጋዳ፣ አሁን ዘንጋዳ ለህፃናት በምን አይነት መልኩ ነው ሊሰጣቸው የሚችለው? እጅግ በጣም ድርቀትን የሚያመጣ ነው። ለአዋቂ ዘንጋዳን የበላ አዋቂ እኮ ዛፍ ይዞ ነው የሚጸዳዳው፣ ታውቃላችሁ። አይወጣለትም፣ ኡኡ ብሎ ነው የሚወጣለት። ለህፃናት ዘንጋዳን ማብላት ማለት ምን ማለት ነው የሚለውን ለእናንተ ነው የምተወው፣ ለእናንተ ነው የምተወው። እና እጅግ በጣም አደገኛ የሆነ የአመጋገብ ስርዓት ነው እየመገብን ያለ ነው እና ልጆቻችንን ልንገነዘብ ይገባል። ለምንድን ነው ልጆቻችን ከመቼ ጀምሮ ነው እንደዚህ አይነት ነገር በሀገራችን ውስጥ እየተከሰተ የመጣው?
ብለን እኮ ብናይ diet የሚባል የአመጋገብ ወይንም ደግሞ የአመጋገብ ስርዓት፣ የተመጣጠነ የአመጋገብ ስርዓት ተብሎ ከመጣ በኋላ ነው በአብዛኛው ልጆች በእንደዚህ አይነት ነገር እየወደቁና እየታመሙ ያሉት። የኩላሊት failure በኢትዮጵያ ውስጥ ህፃናቶች ላይ እኔ እንጃ፣ እኔ ሰምቼ አላውቅም። ዘንድሮ ግን ከቁጥር የበዛ ነው። እየተለመነላቸው ነው ህፃናቶች፣ ውጭ ሀገር ተከላና ነቀላ መደረግ አለበት እየተባለ። ይሄ የሚያስገነዝበን የአመጋገብ ስርዓታችንን ነው መፈተሽ ያለብን። ችግሩ ያለው የአመጋገብ ስርዓቱ ላይ ነው። አንዳንዴ በጣም የሰለጠንን መስሎን ፍሪጆቻችንን የምንሞላው በታሸጉ ጁሶች ነው። ግን የመሰልጠን አይደለም። እዚህ በውጭው ዓለም ፍሪጃቸውን እንደዚህ ከታሸጉ ነገሮች እያስወገዱ ነው እየመጡ ያሉት። ምክንያቱም ጤናን እያሳጣ ስለመጣ። እኛ ሀገር ደግሞ ውጭ ጉልት ላይ ብርቱካን እየተሸጠ፣ fresh ብርቱካን እየተሸጠ በኬሚካል ያበደ ነገርን ለልጆቻችን መስጠትን እንወዳለን። ይሄ በጣም ስህተት ነው፣ ስህተት ነው። ስለዚህ ወደ ተፈጥሮ ወደ ንጹህ እንመልከት። ሁለተኛ ነገር አመጋገባችን በፍጹም መስተካከል አለበት። ለአንድ ልጅ አንድ ጥራጥሬ ወይንም ቢበዛ ሁለት ጥራጥሬ ያለበትን የአመጋገብ ስርዓት ልንከተል እንችላለን። እሱም ቢሆን የተመረጡ የጥራጥሬ አይነቶች ናቸው። የተመረጡ የጥራጥሬ አይነቶች ናቸው። ሁሉንም የጥራጥሬ አይነቶች በአንድ ላይ አድርገን ገብሱንም፣ ስንዴውንም፣ ቦሎቄውንም፣ ምስሩንም በምድር ላይ ያለ ጥራጥሬ አይቅር ብለን ነው የምናበላቸው። ያ በጣም አደገኛ ነው። እናንተ ራሳችሁ በልታችሁ resist የምታደርጉት አይደለምና እንደዚህ አይነት አመጋገብ ስርዓቶች ውስጥ መውጣት አለብን፣ የልጆቻችንን ጤና መጠበቅ አለብን የሚለውን ለማስገንዘብ ነው። ከዚህም በኋላ ብዙ ቪዲዮ በህፃናቶች ላይ እሰራለሁ። ለ1 ዓመት ምን አይነት ምግብ ነው፣ ለ2 ዓመት ምን አይነት ነው፣ ለ6 ወር ምን አይነት ነው ብለን እንነጋገራለን ማለት ነው። በእርግጥ ልጆቻችንን በዚህ መልኩ ልናተርፍ እንችላለን። አንድም ይሁን ሁለትም ልጅ እናተርፋለን ብዬ አስባለሁ። እንግዲህ የኢትዮ ፋሚሊ ቲዩብ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። በቀጣይ ደግሞ በደንብ የተጠናከረ በልጆች አመጋገብ ዙሪያ በእኛም በአዋቂዎችም አመጋገብ ዙሪያ ይዤላችሁ እቀርባለሁ። እስከምንገናኝ ድረስ በሌላ ቪዲዮ ባላችሁበት ቦታ ላይ ጤና ይስጥልኝ። መልካም ጊዜ።